ከ2000 ዓመተ ምህረት ወዲህ የኢትዮጵያ ኢኮኖሚ አበይት ችግር ሆኖ መታየት የጀመረው የዋጋ ንረት አሁን ላይ አሳሳቢ ደረጃ ላይ ደርሷል። በገበያ ስርዓት ውስጥ የሚከሰተው የዋጋ ንረት የሚጠበቅ መሆኑን የሚገልጹት የኢትዮጵያ ኢኮኖሚክስ ማህበር ባልደረባ የሆኑት ዶክተር ስሜነህ በይሴ በአሁኑ ጊዜ በሀገራችን እየታየ ያለው የዋጋ ግሽበት ከጤናማነት ተሻግሯል፣ በዚህም የተነሳ ብዙሀንን ለችግር ዳርጓል ይላሉ።
By the way inflation ን ሙሉ ለሙሉ ማጥፋት አይቻልም። Inflation ሁሌ መጥፎ ነው ማለት አይደለም። Manage መደረግ አለ። ቢያንስ ከ10 በታች ሲሆን ነው ለሀገር ኢኮኖሚ ሊጠቅም የሚችለው። ከዛ አኳያ መንግስት አልተሳካም ከተባለ፣ በተለይ ለውጥ በኋላ ከለውጡ መንግስት የተወሰዱ እርምጃዎች ውስጥ አንዱ promise ተደርጎ የነበረው መንግስት ወደ ምርጫም ሲገባ inflation ን የዋጋ ንረትን ከ10% በታች ማድረግ ነው። ከዛ አኳያ ስንመዝን በብዙ እጥፍ ጨምሮ በመታየቱ ዜጎችን በጣም እየተማረሩ መኖር የማይችሉ፣ በተለይ ዝቅተኛ ገቢ ያላቸው ማህበረሰብ ክፍሎች፣ ዝቅተኛ ደሞዝተኛ፣ ጡረተኞች እና በከተማ አካባቢ ያሉ ድሃ ማህበረሰብ በከፍተኛ ደረጃ የተጎዱበትና ከፍተኛ ቅሬታ ያለበት ነው።
ከዓመት ዓመት መጨመር እንጂ መቀነስ ያልታየበት የሀገራችን ገበያ ሀገራዊና ዓለም አቀፋዊ ተጽዕኖዎች ምክንያት ቢሆኑም በአንዳንድ አካባቢዎች ያለው የሰላም እጦት ግን ትልቁን ድርሻ ይወስዳል።
የግብይቱ ስርዓት፣ የአቅርቦትና ፍላጎት እጥረቱ፣ የትልልቅ ፕሮጀክቶች ተጀምረው ሳያልቁ ገንዘብ በገበያው ላይ ረጭተው መቅረታቸው፣ ከውጭ የሚመጡ እቃዎቻችን እየተወደዱ መሄድ፣ ይሄ ደግሞ ከ devaluation ኑ ከኢትዮጵያን ገንዘብ ከዶላር አንጻር እየቀነሰ መሄዱ፣ እነዚህና ሌሎቹም አለመረጋጋቶች፣ ለምሳሌ አሁን ላይ በጣም ካባባሰብን የዋጋ ግሽበቱን በሀገሪቱ ውስጥ እየተስተዋለ ያለው አለመረጋጋት፣ አንተ ከደቡብ አቅጣጫ ወደ ሰሜን፣ ከሰሜን ወደ ደቡብ፣ ከምዕራብ ወደ ምስራቅ እንደ ልብ ተንቀሳቅሰህ ማምረት መሸጥ ካልቻልክ ገበያው ሊረጋጋ አይችልም። እንዳለመታደል ሆኖ ደግሞ አሁን ግጭቱ የሚካሄድባቸው፣ አለመረጋጋቱ ያለባቸው፣ የፖለቲካው ትኩሳት ያለባቸው አካባቢዎች አምራች የምንላቸው ናቸው። እነዚህ ያመረቱትን ምርት ወደ በላተኛው ወደ ማዕከሉ አካባቢ ወዳለው የሀገሪቱ ክፍል እንደልባቸው እንዳያንቀሳቅሱ፣ ጤናማ እንቅስቃሴ እንዳይኖርና እነዚህ ነገሮች የዋጋ ግሽበቱን በከፍተኛ ሁኔታ እንዲባባስ አድርገውታል።
የኢትዮጵያ Economics Association ጥናት የሚያሳየው የምግብ አቅርቦት በዋናነት ከፍተኛው የዋጋ ንረት የታየው እና በጣም sensitive ያደረገው፣ አሳሳቢ ያደረገው ደግሞ የምግብ ዋጋ ላይ ከፍተኛ ጭማሪ መኖሩ ነው። ከ35% በላይ የምግብ ላይ አቅርቦት መኖሩ ነው። መሰረታዊ የሆኑ የምግብ ፍጆታዎች ላይ ከፍተኛ ዋጋ መኖሩ ዜጎችን የኑሮ ሁኔታ አሳሳቢ ደረጃ አድርጓል ማለት ነው።
ዶክተር አረጋ ሹመቴ እንደሚገልጹት የገበያ ፍሰትን ጤናማነት ለመቆጣጠር መዋቅራዊ አሰራሮችን መዘርጋትና ሰላምና መረጋጋትን ማስፈን ይገባል።
ከፍተኛ የሆነ የመዋቅር መፈላለስ አለ እኛ ሀገር። አሁን አንተ ለምሳሌ የግብይት ችግር እዚህ አካባቢ አለ ብዬ ብናገር ያንን የግብይት ችግር ማስተካከል የሚችል መዋቅር ያለው፣ ጠንካራ አቋም ያለው መንግስት ያስፈልገናል። ይሄ መጀመሪያው አንዱ assignment ነው። ይሄ የግብይቱን ብቻም ሳይሆን የሀገሪቱን ሰላም ማስጠበቅ ነው። እንደው ሌላው ሌላው አምርተን ምርትን ጨምር፣ ገበያው ላይ የሚረጨውን ገንዘብ መቀነስ፣ ከውጭ የሚመጣው ምርት ዋጋው እንዲቀንስ ማድረግ፣ እነሱ የሚቀጥሉ ሌላ assignment ኦች ናቸው፣ ሌላ ስራ ናቸው። አሁን ግን በቀጥታ እንደው መንግስትም ሊሰራው የሚችለው ምናልባትም የዋጋ ግሽበቱና ሌሎቹም አበይት የኢኮኖሚ ችግሮች ላይ ጥሩ አስተዋጽኦ ሊያደርስ የሚችለው ጠንካራ መዋቅር ያለው መንግስት እንዲኖር መስራት አለባቸው። አለመረጋጋቱ ማስቆም መቻል አለባቸው። ጦርነቱና ግጭቱን፣ በየቦታው ያለው መፈናቀል ማስቆም መቻል ቅድሚያ የሚሰጠው ስራቸውና።
የኢትዮጵያ ኢኮኖሚክስ ማህበር 10ኛ ኮንፈረንሱን በሐዋሳ ባካሄደበት ወቅት የሀገራችን ኢኮኖሚ ችግሮችንና የመፍትሄ አማራጮችን ያመላከቱ ጥናታዊ ጽሑፎች ቀርበዋል።